አንዳንዴ ግርም የሚለኝ በህይወታችን ውስጥ ጣልቃ የሚገቡ ሰዎች ሊጠቅሙንም ሊጎዱንም ይችላሉ። አብዛኛው ጊዜ በትዳር ህይወታቸው ውስጥ ብዙዎቹ እህት ወንድሞቻችን የሚጠቅም እየመሰላቸው ጣልቃ ያስገባሉ። ግን ጣልቃ ማግባት ሳይሆን ራስን ራሳቸው ወስነው ማድረግ ነው ያለባቸው። ስለዚህ ለዕለት ሆ ሆ ሆ ሆ ስለተባልን የሚጠቅመን ነገር ወደ ጎን ትተን የማይሆን ነገር ወደ ግንባር ባንከተል መልካም ነው። እኔ ካየሁት ቪዲዮ አንፃር ማለት ነው። እና የእነ ሩታና የእነ አብርሽ ነገር ብቻ ግርም ብሎያል ማለት ነው። አንዳንዴ ምን አለ መሰላችሁ፣ ሰው ከስህተት ብረት ከዝገት አይጠፋም። ማንኛችንም እንሳሳታለን። ማንኛውም ያጠፋል። ግን ከጥፋቱ የሚታረመው በይቅርታ ነው። አንድ ሰው ይቅርታ ከተባለ ይቅርታ ነው። ከይቅርታ በላይ ምንም የለም። ኢየሱስ ክርስቶስ 6666 ተገርፎ እንኳን ይቅር ይበላቸው ነው ያለ። እና ሁላችንም እግዚአብሔር የይቅርታ ልብ ይኖረን፣ አስመሳይ አንሁን። ሰላም ሰላም፣ ውድና የተከበራችሁ አድማጭ ቤተሰቦች፣ የኔ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ወገኖቼ ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። የሰው ልጅ ሰላም ነው የሚያስፈልገውና ሰላሙን ይስጠን። ዛሬ ይዤላችሁ የመጣሁት እንግዲህ ስለነ አብርሽና ስለነ ሩታ ነው። የእነሱ ነገር መቼም እስከሚጠቃለል ድረስ እንግዲህ ማምጣት ነው እና ትናንት ካየሁት ቪዲዮ አንጻር ለዛሬ እንግዲህ ሽምግልና ተይዟል ማለት ነው። እና ለመሰላቸው አንዳንዴ በህይወታችን ውጣ ውረድ ውስጥ ፈተና ያጋጥመናል። ፈተናውን ደግሞ ራሳችን ነው መዋጣት የምንችለው። ከመሀላችን ላይ ጣልቃ ሰው ባናስገባ መልካም ነው። ወንድም ነን ተብዬው ወንድም አይደለም፣ እኛ የማናውቀው ወንድም ምን አይነት ወንድም ነው እያለች እንግዲህ የገዛ ቲቱ ትናገራለች። እና ሩታ የጠቀመ መስሏት ህይወትሽን ለማበላሸት እንጂ የጠቀመ ነገር እንዳልሆነ ማወቅ ይቻላል። ሲቀጥል ደግሞ ያረገሽው ልጅ በሆድሽ እስከሚገላገል ሩታ ይቅርታ መቀበል ምን ችግር አለው? ቆይ ባታረግሽስ? አንድ ሰው አዎ አጥፍቻለሁ፣ ያን ሰው ከህይወቴ አስወጣለሁ ይቅርታ ካለ ይቅር ለእግዚአብሔር ነው፣ ባለቀም። ያነኛው ምንድን ነው ያለ? አንዴና የመጨረሻ አንድ chance ስጪው ነው እያላት ያለ። አንዴና የመጨረሻ chance መስጠቱ ምን ጉዳት አለው? አይሆንም ምናምን እያለ ያንና አቤላ የሚሉት ልጅ ማለት ነው። እንደዛ ከሚደነፋ አንቺም ተይ አንተም ተው፣ እንዲህ አይደረግም። ህይወታችሁን በሉ ምሩ። አንተም ጣልቃ ሳታስገባ አንቺም ጣልቃ ሳታስገቢ ሁለታችሁን የራሳችሁን ህይወት መስርቱ። ብትጣሉ ብትነጋገሩ እራሳችሁ ፍቱት ማለት እንዴት ሰውን ያቅተዋል? አረ ብዙ chance ሰጥቶት አይሆንም ብሏል እያልን ከምናቃጠር ይልቅ ማለት ነው። ማቃጠሩ ምን ጥቅም አለው? አንዳንዴ ሞኝ ነው ግን ሞኝ ነን እኛ ሴቶች። ወንድ ልጅ የዋህ አሁን አብርሽ ስላለቀሰ በቃ ልቡ ተሰበረ ማለት መሰለሽ? ልቧ የምትሰበር ሴት ልጅ ናት። ያም ከወለደሽ ሳትወልጅ okay፣ ፈላጊሽ ብዙ ነው፣ መሮጥ ትችያለሽ፣ የትም መሄድ ትችያለሽ። ግን ከዚህ ላይ ልጅ ይዘሽ ህይወት ለብቻ በጣም ያስጠላል። ወንደላጤነት ቢሆን እሺ ድንቅ ችግር የለም። ከልጅ ጋር ግን አዲስ አበባ ኑሮ ከባድ ነው። ለነገሩ እናንተ ደህና ተመልካችም ደህና ዶላርም ስለሚታይላችሁ ምንም አይመስላችሁም እንጂ ለእንደኛ ያለው ግን ህይወት ጨለማ ነው። እውነቴን ነው የምላችሁ። አይደለም ልጅ ይዛችሁ ልጅ አልባ ራሱ በጣም ያስጠላል። ኑሮ እየጨመረ እንጂ እየቀነሰ እየሄደ የለምና መረጋጋቱ ትርጉም ይኖረዋል ብዬ ተስፋ አለኝ። ሩታዬ ብትረጋጊ መልካም ነው። እንግዲህ ዛሬ ደግሞ እነጋሽዬም ኤፍሬምም ቤዛም ማርክም የአንዴና የመጨረሻ ይቅርታ እንጠይቃታለን እያሉ ነው ያለ። ስለዚህ እንግዲህ ይቅር ትላለሽ አትልም፣ መጨረሻ አብረን የምናየው ቪዲዮ ይሆናል። ግን እንደኔ ሁላችንም የይቅርታ ልብ እግዚአብሔር ይኑረን። በእውነት ነው የምላችሁ፣ ይቅር ማለት ትልቅነት እንጂ ትንሽነት አይደለም። አብዛኛዎቻችን ግን እሷንማ ይቅርታ አልጠይቃትም ካልነ ወይም እሱን ይቅርታ አልጠይቀውም ካልነ የምንዋረድ ነው የሚመስለን፣ ግን አይደለም። ራሳችን ትልቅነት ነው፣ ይቅርታ ትልቅነት ነው። እና ሁላችንም እግዚአብሔር አምላክ የይቅርታ ልብ ይኑረን ነው የምላችሁ ውዶችዬ። በተረፈ ደግሞ ቪዲዮዬን like፣ share፣ subscribe እያረጋችሁ እኔን ደካማዋን እህታችሁን አበረታቱኝ ውዶችም። በተረፈ እወዳችኋለሁ፣ አከብራችኋለሁ። ሰላም ለእናት ሀገራችን እግዚአብሔር አምላክ ይላክልን ይላክላችሁ። ወጥቶ ከመቅረት እግዚአብሔር ይሰውረን። በእውነት ዋናው የሰው ልጅ ሰላም ነውና ገንዘብ በኋላ ይደርሳል። ዋናው ሰላም ይስፈንልን። ሰላማችሁ ብዙ ትርፍ ይበልልኝ። በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ ቸር ያቆየን፣ ቸር እንገናኝ። ሰላም ቀን ዋሉ። መልካም ስራ ውዶችዬ፣ እወዳችኋለሁ በክርስቶስ ፍቅር ማንኛችሁን።